እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። ለምን ደስ አለኝ ካላችሁ ይህ የፌዴሬሽን ምክር ቤት የስራ ውጤት ነው። ምክር ቤታችን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ማንነታቸው እንዲከበር በሕገ መንግስቱ ራሳቸውን እንዲያስተዳድሩ የተቀመጠውን ትልቅ መርሆ እንዲተገበር ተግባራዊ የሚያደርግ ነው። ስለዚህ በዚህ መንገድ የማዕከላዊ ኢትዮጵያ በአዲስ መንገድ ተመስርቶ እንዲህ ሆኖ በማየቴ በጣም ደስ ብሎኛል። የተከበሩ አቶ እንዳሻው ጣሰው የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር፣ የተከበሩ ወይዘሮ ፋጤ ሰርሞሎ የማዕከላዊ ኢትዮጵያ ክልል ምክር ቤት አፈ ጉባኤ፣ የተከበሩ የማዕከላዊ ኢትዮጵያ ክልል የብሔረሰብ ምክር ቤት አፈ ጉባኤ፣ የተከበሩ የጠቅላይ ፍርድ ቤት ፕሬዝደንት፣ የተከበሩ የፓርቲ ጽሕፈት ቤታችን ኃላፊ፣ የተከበሩ ምክትል ርዕሰ መስተዳድር፣ የተከበራችሁ በምክትል ርዕሰ መስተዳድር ደረጃ የክላስተር አስተባባሪዎች፣ የተከበሩ አቶ የቀድሞው የደቡብ ኢትዮጵያ ብሔራዊ ክልል ርዕሰ መስተዳድር፣ የተከበሩ አቶ ሲራጅ ፈጌሳ የቀድሞው የኢፌዴሪ መከላከያ ሚኒስትር፣ ክብርት ወይዘሮ ጸገነት የዚህ ስራ አካል የነበሩ እንዲሁም የሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ሰብሳቢ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ የተከበራችሁ የክልል ምክር ቤት አባላት፣ የተከበራችሁ የክልል አመራሮች፣ የካቢኔ አባላት፣ የልዩ የዞንና የልዩ ወረዳ አመራሮች፣ የማዕከላዊ ኢትዮጵያ የሁሉም ብሔር ብሔረሰቦች ተወካዮች፣ እንግዲህ እንደምታውቁት ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች ከአዲስ አበባ ከተለያዩ ክልሎች ጥሪ ተደርጎላችሁ በዚህ ስነ ስርዓት ላይ እንዲሳተፉ የተደረጋችሁ የአካባቢው ተወላጆች፣ በእውነት ለመናገር ይሄ ዛሬ ልዩ ቀን ነው። ይህንን ልዩ ቀን በጋራ በማክበራችንና እኔ የዚህ ፕሮግራም አካል በመሆኔ ለክቡር ርዕሰ መስተዳድር ከፍተኛ ምስጋና አቀርባለሁ። ያው እሳቸው ስለጠሩ ማለት ነው። ከሁሉም በላይ እንኳን አዲስ ምዕራፍ የወል እውነት ወደ መስፈንጠር ከፍታ፣ ይህ መሪ ቃል መተንተን አለበት። ጥልቅ ሀሳብ ያለበት አዲስ ምዕራፍ፣ አዲስ አስተሳሰብ፣ የወል እሴት፣ የማዕከላዊ ኢትዮጵያ የበርካታ ብሔሮች ብሔረሰቦችና ሕዝቦች ተዋደው የሚኖሩባት ክልል ነው። ምን ማለት ነው? ስለዚህ መስፈንጠር ቅድም በፊዚክስ የገለጹት እርስዎ ማለት ነው። መስፈንጠር ማለት በተለመደው አለመቀጠል ማለት ነው። ያልተለመደ ለውጥ። መስፈንጠር ወደ ጎን አይደለም፣ መስፈንጠር ወደ ታች አይደለም፣ መስፈንጠር ወደ ላይ ነው። ለውጤት መስፈንጠር፣ የተሻለ ነገር ለማድረግ መስፈንጠር። ስለዚህ ይሄ መሪ ቃል አመቱን ሙሉ መደገም አለበት። አመቱን ሁሉ ሰው ይሄን እየተናገረው እየደጋገመው የክልሉ ዋና መሪ ቃል ሆኖ መሰራት መቻል አለበት። ይሄን እያስታወሰ ነው እያንዳንዱ አመራር መስራት ያለበት የሚል ሀሳብ አለኝ። እንደምታውቁት ኢትዮጵያ የበርካታ ማንነቶች ሀገር ናት። ኢትዮጵያ በኢፌዴሪ ፌዴሬሽን ምክር ቤት እውቅና የተሰጣቸው የ76 ብሔር ብሔረሰቦች ሀገር ናት። የኢትዮጵያ የኢፌዴሪ ሕገ መንግስት ብሔር ብሔረሰቦች ራሳቸውን እንዲያስተዳድሩ፣ ብሔር ብሔረሰቦች እውቅና እንዲኖራቸው ይፈቅዳል። ነገር ግን ሕገ መንግስቱ በዚህ መንገድ የተጻፈ ቢሆንም ይህን በመተግበር በኩል እስከ ሀገራዊ ለውጡ ድረስ practical ተጨባጭ ለውጥ አልነበረም። ይልቁንም የማንነት ጥያቄ የሚያነሱ ራሳችን እናስተዳደር የሚል ጥያቄ የሚያነሱ አካላት ይታሰራሉ፣ ይፈናቀላሉ፣ ወይም አንድ ነገር ይደረጋሉ። እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች ማዕከላዊ ኢትዮጵያ ክልል የምትኖሩ ብሔር ብሔረሰቦችን ይህን ጥያቄ አንስታችሁ ጥያቄው ተገቢ ምላሽ ባለመሰጠቱ እስከ ለውጡ ዋዜማ ድረስ ቆይቷል። በነገራችን የማንነት ጥያቄ ነው። ሌሎች ጥያቄዎች አሉ። ስለሆነም አገራዊ ለውጥ ሲመጣ ኢትዮጵያ እንደ ሀገር ልትቀጥል ከሆነ የብሔር ብሔረሰቦች ራስን በራስ የማስተዳደርና የማንነት ጥያቄ መልስ ይሰጥ ተብሎ ለውጡና የለውጡ መንግስትና በተለይም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በቁርጠኝነት ይሄ ጥያቄ መልስ ማግኘት እንዳለበት አቅጣጫ ተቀምጧል። ይሄ አቅጣጫ ተቀምጦ ወደ ተግባር ነው የተገባው። ህገ መንግስቱ ከነችግሩ ይተግበር የሚል አቋም በመወሰዱ ማለት ነው። ስለሆነም የለውጡ መንግስት ከወሰናቸው በጣም ትልልቅ ውሳኔዎች ውስጥ አንዱ በደቡብ ክልል ውስጥ የሚነሱ የማንነት ራስን የማስተዳደር ጥያቄዎች ምላሽ ያግኙ ነው። ስለሆነም እነዚህ ጥያቄዎች ምላሽ እንዲያገኙ ፓርቲው ኢህአዴግ፣ በወቅቱ የነበረው ኢህአዴግ፣ በኋላም ብልጽግና ሲመሰረት ወሳኝ ወሳኝ አቅጣጫዎችን አስቀምጧል። ይሄ ነው የነበረው። ከዛ በኋላ በተለይ ደግሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ላይ የሚነሱ ጥያቄዎችን ከስረ መሰረቱ መፍታት አስፈላጊ በመሆኑ ቅድሚያ የሲዳማ ክልል ጥያቄ እንዴት ይፈታ ተብሎ ለፌዴሬሽን ምክር ቤት ቀርቦ ፌዴሬሽን ምክር ቤት የህዝበ ውሳኔ ውሳኔ ወስኖ በህዝበ ውሳኔ ሲዳማ ክልል ከክልሉ እንዲወጣ ተደረገ። የሲዳማ ክልልን ተሞክሮ በመያዝ የሌሎች ህዝቦች ጥያቄ እንዴት ይፈታ ተብሎ የደቡብ ምዕራብ ኢትዮጵያ ክልል ህዝቦች ብሔር ብሔረሰቦች ጥያቄ በሪፍረንደም፣ በወንድምነት፣ በወንድማማችነት፣ በመነጋገር፣ በመግባባት መፍትሄ ይሰጣል። ከዛ ቀጥሎ ነባሩ ክልል ቀረ። ነባሩ ክልልና የደቡብ ክልል ቀረ። ከሁለቱ ከሲዳማና ከደቡብ ምዕራብ ኢትዮጵያ ክልል ምስረታ በኋላ ተሞክሮ በመውሰድ እንዴት እነዚህን ክልሎች እናደራጅ ተብሎ ነው ስራ የተሰራው። ከዚህ አንጻር አሁን ፊት ለፊት ያላችሁ ሰዎች የከፈላችሁትን ዋጋ፣ የሄዳችሁበትን መንገድ ሳላደንቅ አላልፍም። እዚህ ጋር የቀድሞው ርዕሰ መስተዳደር አቶ ርስቱ ይርዳው ላደረጉት ሁሉ በዚህ ጉባኤተኛ ፊት ላመሰግነው እወዳለሁ። ይህ ከሆነ በኋላ የደቡብ ኢትዮጵያ ክልል እንዲመሰረት የሪፍረንደም ውሳኔ ከተወሰነ በኋላ ቀሪው ክልል ነባሩ ክልል ነው። ደቡብ ኢትዮጵያ ክልል ሪፍረንደም አካሂዶ ሲወጣ የደቡብ ኢትዮጵያ ክልልን ሪፍረንደም ውጤት ምርጫ ቦርድ ለፌዴሬሽን ምክር ቤት ካሳወቀ በኋላ ውሳኔ መወሰን አለበት። ውሳኔው የማዕከላዊ ኢትዮጵያ የሚባል ስም አልነበረም። ስለሆነም የደቡብ ኢትዮጵያ ክልል ራሱን ችሎ እንዲወጣ ከተደረገ በኋላ ቀሪው ክልል ምን ይሁን ተብሎ ከአመራሮቻችሁ ከብሔር ብሔረሰቦች ተወካዮች ጋር በመነጋገር ነባሩ ክልል 10ሩን ብሔር ብሔረሰቦች ይዞ ማዕከላዊ ኢትዮጵያ የሚል ስያሜ ተሰጥቶት ራሱን የቻለ ክልል ሆኖ ራሱን rebrand አድርጎ ይቋቋም የሚል ውሳኔ የፌዴሬሽን ምክር ቤት ወሰነ። ይህ ውሳኔ ከተወሰነ በኋላ በፍጥነት ክልሉን ማደራጀት በጣም ወሳኝ ነበር። ክልሉን ለማደራጀት ክቡር ጠቅላይ ሚኒስትራችን በቅርብ ይከታተሉት ነበር። ፌዴሬሽን ምክር ቤት፣ ብልጽግና ፓርቲ ጉዳዩን በቅርብ ይከታተሉት ነበር። የደቡብ ክልል የቀድሞው አስተባባሪ ኮሚቴ ከሁሉም የቀሪ ብሔር ብሔረሰቦች ተወካዮች ተመድበው የመጀመሪያው ክልሎቹ መሬት እንዴት ይንኩ፣ ማዕከል እንዴት ይፍጠሩ የሚለው ነገር አሁን ስናወራው ቀላል ነው። ያለፍንበት ሂደት ግን በጣም ከባድ ግን አስቸጋሪ ያልነበር። ብዙ ፍላጎት ነበር።
ፍላጎቱ ብዙ ነው። ስለዚህ ብዙ ስትሆን ፍላጎት ይበዛል ለጥሩ ነገር ነው። ስለሆነም በፍትሐዊነት፣ በወንድማማችነት፣ በመደማመጥ በዚህ መንገድ ለዚህ ደረጃ ያበቃችሁ የማዕከላዊ ኢትዮጵያ አመራሮች፣ የደቡብ ኢትዮጵያ አመራሮች እውነት ለመናገር የማይረሳ ታሪካዊ ስራ፣ ኢትዮጵያ paradigm shift የፌዴራል ስርዓቱን ከማጠናከር አንጻር ከሰራቻቸው ስራዎች በጣም ቁልፍ ስራ ስለሰራችሁ ምስጋና ይገባችኋል። ስለሆነም ይሄንን ካደረግን በኋላ ያደረግነው አመራር ስምሪት ነው። በተለይም ደግሞ ክልሉን ማን ይምራ የሚለው በጣም ወሳኝ ነበር። በዛን ጊዜ ነው በባትሪ ተፈልገው አሁን የምታመሰግኗቸው የክልላችሁ ርዕሰ መስተዳድር ከሞቀ፣ ከተመቸ፣ ከተሻለ ቢሮ ወጥተው assignment ተሰጥቷቸው ህዝባቸውን እንዲያገለግሉ ተልእኮ ተሰጥቷቸው ሲመጡ አይናቸውን ያለማሸት በፍጹም ፈቃደኝነት ላይ ተመስርተው የክልሉ ርዕሰ መስተዳድሩ ኃላፊነት ባዶ ቦታ ላይ ኃላፊነት እንዲወስዱ ሲጠየቁ በክቡር ጠቅላይ ሚኒስትራችን በፈቃደኝነት ይህንን ከባድ ኃላፊነት ተቀብለው ወደዚህ የመጡትና ማመስገናቸው ቢያንስባቸው እንጂ አይበዛባቸውም። ከዚህ በኋላ ክልሉ የማዕከላዊ ኢትዮጵያን ህዝቦች የሚመስል እንዲሆን የማድረግ ስራ መሰራት ነበረበት። ይህ ተሰርቷል። በሚገባ ነው የተሰራው። የማዕከላዊ ኢትዮጵያን ብሔር ብሔረሰቦች የሚወክል የክልል አስተባባሪ፣ የማዕከላዊ ኢትዮጵያን የሚመስል የክልል ካቢኔ፣ ከዛም በየደረጃው በየዞኖቹ በሚገባ ለማደራጀት የተሰራው ስራ ውጤታማ ነበር። ክልሉ እንደተቋቋመ አጋጥሞ የነበረው challenge ቀላል አልነበረም። ችግር ስላልነበር አይደለም። ክልሉ እንደተፈጠረ የክልሉን ሰላም ለማናጋት ከውስጥም ከውጭም ከኛ ውስጥም ከኛ ውጭም ሌሎች ኃይሎችም 24 ሰዓት ስራ ሰርተዋል። ስለሆነም ይህንን በጥበብ ለማለፍ ያደረጋችሁትን ጥረት እኔ አድናቆት አለኝ። ይህን አድናቆት እኔ ብቻ አይደለሁም፣ የፌዴራል አመራሩ በሙሉ፣ የፌዴራል የፖለቲካ አመራሩ፣ የፌዴራል የጸጥታ አመራሩ ይህንን ጉዳይ ትልቅ እውቅና ይሰጣል። ማዕከላዊ ኢትዮጵያ ከተቋቋመ በኋላ ሰላማዊ ክልል ነው። እኔ ያው አንዳንዶቻችሁ ታውቁኛላችሁ፣ ረዘም ላለ ጊዜ አገልግያለሁ መንግስት። የአማራ ክልል ርዕሰ መስተዳድር ነኝ። የአማራ ክልል security ቢሮ፣ ጸጥታ ቢሮ ኃላፊ ነኝ። የአማራ ክልል የፓርቲ ጽሕፈት ቤት ኃላፊ ነኝ። ክልል እንዴት እንደሚመራና challenge እናውቀዋለን። ስለዚህ ፈጣሪም ተጨምሮበት የማዕከላዊ ኢትዮጵያ ክልል አመራሮች ይህን ክልል በሚገባ መሬት አስረግጣችሁ ለመምራት የሄዳችሁበት ጥረት ፈጣሪም ተጨምሮበት ውጤታማ አድርጓችኋልና እንኳን ደስ አላችሁ ማለት እፈልጋለሁ። አሁን ክልሉ ጥሩ ደረጃ ላይ ነው ያለው፣ በጥሩ track ላይ ነው ያለው። ሞዴል ነው። ጥሩ team spirit አለ። Team spirit ኡ በተለያዩ መድረኮች ተነግሯል። ይሄ እውቅና ይሰጠዋል። ጥሩ ቡድን አለ። ችግር ስለሌለ እኮ አይደለም። መሪ leadership team በመገንባት ትልቅ አስተዋጽኦ አለ። ስለዚህ ከዚህ አንጻር ትልቅ ነገር ነው ያለው። በጣም ለውጥ መጥቷል። በግብርና እየመጣ ያለ ለውጥ ቀላል አይደለም። ይሄንን ክልል የፍራፍሬ ልማት ማዕከል ለማድረግ ይሄ በተለይ የጀመራችሁት በቀመር የምትሰሩት ስራ 40 30 40 የምትሉት የለም ሌላ ቦታ። በነገራችን ላይ ሌላ ቦታ የለም። ሌላ ቦታ ቢኖር ጥሩምባ ይዞ ብዙ ሰው ይጮሃል። እዚህ አታጮሁትም፣ ጥሩ ነው። ስለዚህ እንዲህ አይነት ስራ ለህዝብ ከማሰብ የሚመነጭ ነው። የጀመራችሁ ስራ ጥሩ ነው። እንስሳት ሀብት ልማት የጀመራችሁ ስራ ጥሩ ነው። ሰላማችሁን ለማስከበር እያደረጋችሁት ስራ በጣም ትልቅ ነው። ይሄ ሁሉ የመሪነት ነው። ስለዚህ ይሄንን አጠናክሮ በመቀጠል አለመሞቅ፣ በስኬቱ አለመሞቅ፣ በውድቀቱ አለመደናገጥ is very important። ስለዚህ ማገዝ አለባችሁ። ይህንን ማድረግ አለብንና ይሄ ስራ ግን ሰው ብዙ ይጠብቅባችኋል። ክቡር ፕሬዚደንት፣ ሰው በጣም ይጠብቃል። ሰው ብዙ ሰርታችሁ ትንሽ ቅድም ነጯ ወረቀት ላይ አቶ ሲራጅ ያነሳው ነጯ ወረቀት ላይ የምትታይ dot ነው የሚታየው። በስሚ ስሚ ያማል፣ በስሚ ስሚ ኪስ ያደርጋል። ስለዚህ ይህን ወደፊት ማጠናከርና ማስቀጠል በጣም አስፈላጊ ነው። የክልሉ ሕዝብ አመራሩን ማገዝ አለበት። ከዚህ ያላችሁ የመላው የማዕከላዊ ኢትዮጵያ ብሔር ብሔረሰቦች የአስሩ ብሔር ብሔረሰቦች ተወካዮች ናቸው። አብዛኛው የመዋቅር ጥያቄ መልስ አግኝቷል። ጥያቄም ሌሎች ጥያቄዎችም ካሉ በቀጣይ መፍትሄ ያገኛሉ። አሁን አግዙ ክልሉን አመራር፣ busy አታርጉት። ስለ ልማት እንዲያስብ አድርጉት። በአውቶቡስ እየተጫናችሁ ወደኛም አትምጡ፣ አንቀበላችሁም። ስለዚህ የክልሉ አመራር እንዲያስብ፣ ልማት ለማምጣት እንዲያስብ ጊዜ ስጡት። የሚቀር ነገር ካለ ደግሞ ራሱ ክልሉ አመራር አጥንቶ ይመልሳል። ስለዚህ ይህን ማለት ፈልጋለሁ። አዲስ አበባ በርከት ያለ የዚህ አካባቢ ተወላጅ እንዳለ አውቃለሁ። ሩቅ ናቸው፣ አትተቹ። በርቀት መተቸት ምንም አያመጣም። አግዙ። የክልሉ አመራርም ከክልሉ ውጭ ያለውን፣ ከሀገር ውጭ ያለውን ሰው ማስተባበር፣ የልማቱ አካል እንዲሆን ማድረግ መቻል አለበት። ውጭ ነው አዲስ አበባ ሆኖ ማዕከላዊ ኢትዮጵያ እንዲህ አይነት ችግር አለ እያለ ቢያማ ትርጉም የለውም። ናና የችግሩ አካል ሁን፣ ችግር ካለ አብረህ ፍታ ናና ነው መባል ያለበት። የወረዳ አመራር እንዴት እንደሚያገለግል ላያውቅ ይችላል። የከተማ ከንቲባ እንዴት እንደሚያገለግል ላያውቅ ይችላል። የሆነ ግብርና መምሪያ ሲመራ ግብርና የነበረ፣ በግብርና የተመረቀ ሰው ብድግ አድርገህ የሆነ ከተማ ከንቲባ ታደርገዋለህ። እስኪ ለምድ ያስቸግራል፣ ግራ ይጋባል። ስለዚህ ህዝቡ ማገዝ አለበት፣ ምሁራን ማገዝ አለ። ብዙ ምሁራን አላችሁ፣ ብዙ አመራሮች አላችሁ፣ ልታግዟቸው ይገባል። ከጎናቸው ስትቆሙ እርግጠኛ ነኝ በጣም ይጠቅማል። የክልሉ አመራር አሁን ህዝቡን አስተባብሮ ልማት ማምጣት አለበት። አሁን እሺ ደቡብ ክልል የሚባል አራት ክልል ሆነ። Very good፣ ጥሩ። So what? ዳቦ ልማት ማምጣት አለበት። ግብ አይደለም የማዕከላዊ ኢትዮጵያ ክልልን መመስረት፣ ግቡ ልማት ማረጋገጥ ነው። ስለዚህ ህዝቡን አስተባብሮ ልማት ማረጋገጥ ይገባል። ህብረተሰቡ በልማት ስራ ላይ እንስፈንጠር ብሎ ክልሉ ያስቀመጠው እንስፈንጠር። ይሄ ክልል ትልቅ opportunity ያለው ክልል ነው። ሁልጊዜ በ economics፣ በ development economics distance from the center የሚባል principle አለ። Proximity from the center ይባላል። ሁልጊዜ ከአዲስ አበባ በቀረብክ ቁጥር ለኢኮኖሚ እድገት እድል አለ ማለት ነው። ስለዚህ ከአዲስ አበባ ደብረ ብርሃን፣ ከአዲስ አበባ ታጅራ፣ ሆሳና በጣም ወሳኝ የልማት ቀጠና ነው። ይሄ በግራም በቀኝ የሚያዋክበን ነገር ስርዓት ሲይዝ ይህ አካባቢ መያዝ አይቻልም። ኃይለኛ የልማት center ነው። ጠዋት ከአዲስ አበባ ተነስቶ drive አድርጎ በ fast lane ወይም በባቡር መጥቶ ሰርቶ የሚመለስበት አካባቢ እንዲህ እንደሆነ አንቀጥልም። ባቡር demand ያደርጋል። Fast lane፣ express road ይሰራል። ሌሎች ነገሮች ይኖራሉ። ስለዚህ በዛ ጊዜ ይህ አካባቢ የአዲስ አበባ ቅርብ አካባቢ ከመሆኑ ጋር ተያይዞ industrialist ኦች፣ ተመራማሪዎች፣ ሌሎች ስራ የሚሰሩ ሰዎች ወደዚህ ይመጡበታል። አሁን እንዳለና ለልጆቻችን የተመቸ ሀገር ሰርተን እናስረክብ ነው። እኛ ሊመቸን አይችልም። እዚህ ያለነው ሰዎች በታሪክ አጋጣሚ ይሄን ሀገር ሰርተን ማስረከብ እንጂ እኛ እንዲመቸን አይደለም፣ ልጆቻችን ግን ይመቻቸው። ስለዚህ ይህ ቀጠና በጣም ትልቅ ተስፋ ያለው ቀጠና ስለሆነ ተስፋ ያለውን ቀጠና ደግሞ በአግባቡ መምራት እና ለዛ ዝግጁ ማድረግ፣ ለዛ ሳይኮሎጂ ዝግጁ ማድረግ ይገባል ማለት ነው። ክልሉ በርካታ ችግሮች እያሉበት ነው። በነገራችን ላይ የክልሉ አመራር diplomatically ም ከፌዴራል መንግስቱ ጋር የሚያደርገው ግንኙነት በጣም ጥሩ፣ ይህን አጠናክራችሁ ቀጥሉ። ከፌዴራል ተቋማት ጋር፣ ከሴክተር መስሪያ ቤቶች ጋር፣ ከሚኒስቴር መስሪያ ቤቶች ጋር እያደረጋችሁት ያለው ግንኙነት ጥሩ ነው። ይህን አጠናክሩ። እናንተ የምትችሉትን ስሩ። የፌዴራል መንግስት ደግሞ የሚችለውን ሁሉ ያደርጋል። ቅድም ሲነገር እንደነበረው የመንገድ መሰረተ ልማት የተጀመረ አለ። ሌሎች የትራንስፖርት አገልግሎቶች የቀረቡ ጥያቄዎች አሉ። ሌሎች ጉዳዮች አሉ። እነዚህን እያቀረቡ በየጊዜው ደረጃ በደረጃ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በፍትሐዊነት ልማት እንዲረጋገጥ የማድረግ ስራ ይሰራል። ፌዴራል መንግስት ሁላችንም የክልሉን መንግስት ለማገዝ ከጎናችሁ መሆናችንን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። እንግዲህ ይሄ ክልል የአንድ ዓመት ልደቱን አክብሯል። በየዓመቱ ልደት የሚያከብር አይመስለኝም። ከሆነለት ጥሩ ነው። ከሆነለት ጥሩ ነው።
እንዲህ አይነት መድረኮችን እያዘጋጁ ግን መነጋገር፣ መወያየት ይገባል። የሰራችሁ ስራ በጣም በመላ የሀገራችን ሕዝቦች፣ በሌሎችም ክልሎች፣ በፌዴራል መንግስት ትልቅ እውቅና የሚሰጠው ስለሆነ ክቡር ፕሬዚደንት አቶ እንደሻው ጣሰውና እርስዎ የሚመሯቸው የአስተባባሪ ኮሚቴ አባላት፣ የካቢኔ አባላት፣ የክልል ምክር ቤት አባላት፣ ሌሎቻችሁ በዚህ ዓመት ክልሉ ከተመሰረተ ጀምሮ አሁን land ያደረጋችሁበት፣ መሬት የነካችሁበትና አሁን ስራውን ያደረሳችሁበት መንገድ የተሳካ ነበርና እንኳን ደስ አላችሁ። በዚሁ ጠንክራችሁ ቀጥሉ። እጅግ በጣም አመሰግናለሁ።